ላችሁ እኔና ሁሴን ደግሞ እነ ሁሴን እርሻ እየሄድን ነው። እነሱ ሸንኮራ አላቸው። ሸንኮራ ሳልበላ አልሄድም ብየዋለሁኝ። እንግዲህ ይቆርጥልኛል አይቆርጥልኝም የምናይ ይሆናል ማለት ነው። ምን ትላለህ?
እንግዲህ እዛው እንድረስና እናየዋለን።
ይኸውላችሁ መንገዱ ያው አስቸጋሪ መንገድ ነው። እንግዲህ ውስጥ ለውስጥ ረጅም ጊዜ ረጅም ጉዞ ተጉዘናል። አሁን ቪዲዮ መቀረጽ ስላልቻልኩ ነው እንጂ አትክልት ለአትክልት ነው። ቆየን መጓዝ ከያዝን ማለት ነው። አሁን ብዙ ይቀረናል። አሁንም ግን ያው በመሀል ቪዲዮ እየቀረጽን እንሂድ። አረንጓዴውን ይሄን ሀገሩን ላሳያችሁ ብዬ ነው። ይኸውላችሁ ቡናው ማለት ነው። ወደኋላ ሙዝ አለ እንደምታዩት ነው። ባለፈው የሆነ ቪዲዮ ለቅቄ ነበረ፣ እዛ ላይ ያያችሁት ይመስለኛል። የኛ ሀገር በጣም የአትክልት ሀገር ነው። በቃ ይሄ የማን ቀብር ነው? ይኸውላችሁ ሸንኮራው ሀገር የነሱ የነው ሴን አይደለም ግን ያው ግን አካባቢ ሁሉ ሸንኮራ ነው። ኧረ እንደው ብር ይዤ ብሆን ሁሴን ሳልገዛ አልሄድም ነበር። የእናንተ እኮ አልቋልማ። ማሻአላ። ኧረ ተው ጥለኸኝ አትሂድ አንተ ልጅ ተው ይሻላል። ጅብ እንዳታስበላኝ። ወይኔ ማሻአላ። እንትን ነበር ባለፈው ያየሁት ጊሽጣ። ወይኔ በአላህ የማን ነው ይሸጥልን? ይሸጡ የለ መሀመድ ኑርን ገዝተናል። ወላሂ ወንድሜን አስገዛዋለሁ ከዚህ ልኬ ማለት ነው። ሩቅ ነው ትንሽ አቀበት ነው እኛ ቤት ድረስ። እንደምታዩት ሸንኮራው ያጓጓል ማለት ነው። ያጓጓል፣ በጣም ነው የሚያጓጓው። ማሻአላ ብያለሁ። የሌለ የለም። አቮካዶ ራሱ እዚህ ማለት ነው። አቮካዶ ብዙም አይታይም ለእናንተ ፀሐይ ስለሆነ እንጂ አፍርቷል። ተምር አለ እንደዚህ ይኸው አቮካዶ ይሄ ነው። ተምርም እዚህ አስለምደዋል። ማሻአላ ተምር እኮ በረሃ ነበር የሚሆነው። በነገራችን ላይ እኛ አካባቢ የሌላ አትክልት የለም። የሌለ መስኖ ይታያችኋል። መስኖ ሙዙ ራሱ እዚህ ወልዷል። የሀገራችን ሙዝ ይለያል። ነጭ ሙዝ አይደለም። በጣም ነው የሚጣፍጠው። ኧረ ወይኔ ሸንኮራ ወፋፈሩ የመሐመድ ጁር ነው። ይሄንን ኧረ ባለፈው እኮ ልኮልኝ በልቻለሁ። ይኸው ማሻአላ ያ ትልቅ እያለው እዛ ገና ልጅ ነው ይሄ፣ በቅርብ ጊዜ የተተከለ ነው። ግን ያው ተሽጦለታል ዘንድሮ
ቻምና የተተከለው አንድ አመት ተሽጦለታል።
ኧረ ጦጣው ቁጭ ብሎ እየበላ ነው ወላሂ። ይኸው እዛ ለካሜራ ይታያል ብዬ ተስፋ አደርጋለሁኝ። ይኸው እዛ ጋር ይኸው እየበላ ጦጣ ያዝ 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 ድንጋይ ጣልበትም ሮጠ። የእነ ሁሴን ሸንኮራ እንግዲህ እየደረስን ነው። ትንሽ ነው የቀረን። ባይሆን ሸንኮራ በልቼ ቤት መሄዴን አላቅም፣ እዛው ድሩል እንደሆነ አላቅም እንጂ ውሃውም የውላችሁ የመስኖ ውሃ ማለት ነው። በዛም ተከፍሎ እየሄደ ነው። በዚህም የውሃ ችግር የለብንም ሀገራችን ማለት ነው።
ጀዋፋውት እዚህ ጋር ገና ትንንሽ ነው እንጂ ውሴን ቆየ። ይኸውላችሁ የእነ ሁሴን ሸንኮራ ገና አልደረስንም እንዳይመስላችሁ። ይሄ በዛ ማዶ ነው። እዚህ ጋር የጀመረው የኔ ወንድም ነው። ገና ነው። ያው ይሄ የመሐመድ ኑር ነው። ነገር ግን ገና ለመበላት ምናምን አልደረሰም። ገና ዘንድሮ ነው። እንግዲህ ውዶችዬ እነ ሁሴን እርሻ ደረስን ማለት ነው። ይህንን የድሮውን አቃጥሎ እንደ አዲስ እንትን እያለው ነው ማለት ነው። መሬቱን እንደ አዲስ ስራ ስሩን በሙሉ አጥፍቶ የሸንኮራውን የድሮውን ቡርማ ነበር ይሄ እያዘጋጀ ነው ማለት ነው። ያ ወዲያ ማዶ ያለው ነው የነሱ ይሄንን ይዞ ማለት ነው። ባለፈው እዚህ ገደል ገብቻለሁኝ። የባለፈው ቪዲዮ ላይ ወድቄ ማለት ነው። እዚህ በጣም ውርማ ነበር ይሄ ስሄድ በቃ ወደቅኩኝ። ጉልበቴን ስንት ቀን ሙሉ ታመምኩ ማለት ነው። እና አሁንም እንዳልወድቅ ቀስ ብዬ ነው የምሄደው። ይሄ የእነ ሁሴን ሸንኮራ ነው። በነገራችን ላይ አሁን ጊዜው የሸንኮራ ጊዜ አይደለም። አሁን ተሽጦ አልቋል። አንድ ቁም ሸንኮራ 50 ብር ነው የሚሸጠው። እስከ 80 ብርም ይሸጣል። ይኸውላችሁ ሁሴንን እቺን አላስቆረጥኩት እንደሆነ ሴት አልባልም። በቃ ከዚች የተሻለ ካላገኘው ማለት ነው። ሰምታችኋል። ሁሴን ሁሴን ወይና ታደበክ እንዴ ሸንኮራ ታስቆርጠኛለህ ብለህ ውሃ እያጠጣ ነው። በነገራችን ላይ ውሃ ለቆ ነው መስኖ አምጥቶ እያጠጣ ነው። ኧረ እዚችም ሸንኮራ አለ። ይችንም ቢሆን አስቆርጣለሁ እንግዲህ እሺ ብሏል። ታዛዥ ነኝ ብሏል። ይኸውላችሁ ውሃ እያጠጣ እና ሙዝም አላቸው። ሙዙ እዛ ጋር ወልዷል፣ ግን አልደረሰም። ከደረሰ እኔ ነኝ የምበላው። በቃ መድረስ ይቀረዋል ትንሽ አልቀላም። ለመቅበር እራሱ አልደረሰም ገና ነው። እና የሁሴን ሀሰን ሸንኮራ ይሄንን ይመስላል። ሁሴን በነገራችን ላይ ትልቅ ልጅ አይደለም ትንሽ ነው፣ ግን ገበሬም ነው ማለት ነው። ጎበዝ ገበሬም ነው፣ ደረሳም ነው። በነገራችን ላይ እኛ አካባቢ ጃሂል የለም፣ ሁሉም ደረሳ ነው። ከሴት እስከ ወንድ ማለት ነው ደረሳ ነው ሁሉም። ደስ የሚለው ነገር እና የሚያስጠላው ነገር ከኛ ሀገር ያው ጫት ቃሚ ናቸው። ጫት የሚቅመው አብዛኛው ሰው ጫት ቃሚ ነው። በቃ ጫት ክልክል ነው ተው ቢባሉ ራሱ አይሰሙም። እኔ ራሱ በቃ በዚህ ነገር አልተስማማንም ከቤተሰቦቼ ጋር ማለት ነው። ኧረ አትቃሙ ስል ይቀየማሉ። ስለዚህ እኔም አርፌ ዝም ብዬ ቁጭ ብያለሁኝ። ምን እንደሚሉኝ አላቅም። ካሁን በኋላ እኔም አትቅሙም ብልም ስለማይሰሙኝ ትቻለሁ ማለት ነው። እየቆረጥክ ነው እንዴ? በእጅ ይነቀላል። ትል ፍል አይ ፍል ያልያዘውን ምክንያቱም አሁን ላይ ሸንኮራ ስላለቀ ፍሎቹን ይዞ እንዳይነቀል ማለት ነው። ቀስ ብለህ ግን እኔ ሳልበላ አልሄድም መሆኑን ሰምተሃል? አዎ ጨርሻለሁ። አገኛ እንዴ? እንግዲህ ለአንተን የማይጎዳውን ነው መቁረጥ ያለብህ። ፍሉን ይዞ የማይወጣ ማለት ነው። እና ደግሞ በጥልቁ አይደል እንደሚቆረጠው ዝም ብሎ ይቆረጣል። እሷን ልቆርጣት ነው። ኦ ገና ደሳት በቃ ትንሽ አስቸጋሪ ነው። ብቻ ያው ሰው ማስቸገርም ከባድ ነው፣ ግን እንደሆነ ይሁን በሚለው ነው። ቀስ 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 እንዳትወድቅ። እሺ ይሄ ሁላችሁ ሁሴን በእኔ ሰበብ እየበላላችሁ ነው። እንዳታስበልኝ።
ይኸው ለኔ ተብሎ ቆርጦ አምጥቶ እሱ ራሱ ይሸከሽካል ማለት ነው። እንብላ እንብላ እንብላ። በነገራችን ላይ ይሄ የግራ የፊት ለፊት ካሜራ በግራ የሚበላ ነው የሚመስለው እና ኑ እንብላ ሸንኮራ ማለት ነው። ይኸው ሰነጣጥቆ ሰነጣጥቆ እዚያ አስቀምጦልኛል። እንብላ። ቪዲዮ መቀረጽ ዲያና አሳየኝ መቼም ስልኩ እየሞላ ማለት ነው። እና ሸንኮራ በጣም ነው የሚጣፍጠው። ኑ እንብላ የናፈቃችሁ ማለት ነው። አንድ ቁም ሸንኮራ 2 ብር ሲሸጥ ነው እኔ የሄድኩት። አሁን 50 ብር ነው። ሁሴን ያበላችኋል መቼም እናንተ ከመጣችሁ ያው በእንግድነት መልኩ ማለት ነው። ደህና ሰው ነው ሁሴን እያለ ነው ለራሱ ማለት ነው። ኑ እንብላ ኑ እንብላ። እኔ እዚህ በልቼ በጣም ከባድ የሆነ አቀበት ይጠብቀኛል። በልቼ ነው የምሄደው ብዬ ነው ተሸክሜ አልሄድም። እናቴም እየደወለኝ ነው ግን እንግዲህ ውድ ተመልካቾቼ ይኸውላችሁ ሸንኮራ በልተን በልተን የተረፈንን ይዘናል ማለት ነው። ሁለት ቁም የበላ ነው። የሁሴን አባት መጥቶም ቆረጠልን ማለት ነው። ሌላ ደግሞ ተጨማሪ በጣም ነው ሆዴ የሞላው እና አሁን ጉዞ ወደ ቤታችን። በነገራችን ላይ ቤታችን አንድ ላይ ነው የኔና የሁሴን ወደ ቤታችን ማለት ነው። ሁሴን ምን ትላለህ? ሆዴ ሞላ? እኔ በጣም ሆዴ ሞልቷል።
የኔ ምንም አይልም። እንግዲህ ያው
እንጀራ ስጨምርበት
አዎ ስላለኝ
እኔማ ጥርሴን አመመኝ። በቃ ማላመጥ አልቻልኩም የበዛ ጊዜ ማለት ነው። እንግዲህ ስለምትከታተሉን ከልብ እናመሰግናለን። Like፣ share፣ subscribe ማድረጋችሁን አትርሱ። ስለምትከታተሉን ከልብ አመሰግናለሁ።